ስትፈልጊ ስሪ ስትላት እሷ ከዚህ በኋላ አንተ ይህንን ነገር የምትል ከሆነ ብር የሚሰጥ በዚህ በዚህ መንገድ ነው፣ ይሄ ነው ጠሪቃው ብለሃለች ወይ? ወይም ሙኒት ብለሽዋል? በቃ ይህንን ጥያቄ መጠየቅ ደግሞ መጠየቅ ይችላል።
አይ፣ እኔ ደግሞ መጀመሪያውንም ተይው ያልኳት
ፊትም ብየዋለው፣ ራሱንም ብየዋለው።
ከዛ በኋላ አሰሪልኝ ብዬ ማለት ነው። በኤሚኬ እንትን አልኩኝ፣ አሰሪልኝ በቃ ይቅርታ፣ በቃ የሚጀምረውን ኢሚግሬሽን ልሂድና የአክስቴ ልጅ ይዛ ትሄዳለች አስጀምሪልኝ ብዬ ስላት በጭራሽ አለች። አንገቴ ገመድ ቢገባ ካሁን በኋላ አንተ ጋር አለችኝ። ምን አድርጌሽ ነው እስኪ
ሰው ጋር መስራት
ያንን ደግሞ ያለችው የአንተ መጀመሪያ መሄድ የነበረ አነገረች። ያንን ያልኩልህ አለች። ያንን ያልኩልህ መሄድ ያለብህ ራስህ ነህ፣ እኔ ይዤ አልሄድም።
እኔማ ፈርቼ ነው ሳርዬ፣ ኢሚግሬሽን ከሄድኩኝ እዛ ያስቀሩኛል ብዬ ፈርቼ ነው እንደዛ ይዘሽኝ ሂጂኝ ያልኳት ማለት ነው።
አሁን ዞሮ ዞሮ አንተ እንደተባለው 2 ወር ጠብቃ አያጨቃጭቅም። በቃ ምንም የሚያጣላ ነገር የለም። እኔ ግን ያው ኧረ ሳሪ እሺ ላ ካላስ በቃ የለም። አንተ 2 ወር ጠብቅ ተብላል፣ 2 ወር ጠብቅ። እኔ ግን እንደዚህ አይነት ነገር አላቅም። ስለማላቅ ጥያቄ ነው የጠየቅኩት። በስ።
እሺ ሳርዬ፣ አንድ ወር ቆይቼ ልምጣ።
ላምሮት።
አላቅም። እሱን ከነሱ ጋር ተነጋገር።
ላምሪ፣ ላምሪ፣ እየሰማሽኝ ነው? Busy ነሽ?
በዚህ እየሰማሁ ነው።
አሁን የዚህ ልጅ ማለት ነው process ኡ cancel labor ኡን work permit ኡን ሁሉ ነገር cancel ለመስጠት የያዛችሁ ሚግሬሽን ያለው case ነው።
አዎ አለችሽ እኮ።
Cancel ማድረግ እኮ አንቺ cancel አደረግ ነው ማለት እኮ ሁሉ ነገር ጠፋ። በቃ ወሰዱት ማለት እኮ ነው። ተከፍሏል እኮ፣ labor fee ተከፍሏል፣ immigration fee ተከፍሏል እኮ ነው።
ብሩን ታዩ፣ ብሩን እንርሳ። አሁን ብሩ የተከፈለው ብር ይቀልጣል። So ይሄ ልጅ ያንን ካልፈለገ፣ ብሩን ካልፈለገ ያለው ነገር ተከንስሎ ቢመጣ እንኳን እንደማይቀጥል block ካልተነሳ አውቃለሁ። ይሄን ግን አሁን ለሱ ግልጽ እንዲሆንለት ነው ያ ነገር ሚግሬሽን ያለው process፣ migration ያለው case እሱ ሄዶ ማስተካከል እንደማይችል እናውቃለን። Already ቀራማ ውስጥ ስለሆነ ግን
ነጁ by the way ይስተካከላል፣ ይስተካከላል።
ከሄደ
አላዊር እኔ መጀመሪያ አይደለም share አድርጌለት እንደውም ቢመጣ ደስ ይለኛል። ልጁ ሄዶ የተስተካከለለት ሰው አለ።
አላዊር ነው የሚሄደው። ሚግሬሽን አሁን ያልገባኝ አላዊር ቢሄድ አላዊር ነው።
ሌላ የት አለ?
ስሚ፣ አሁን ለአምሮት በእናንተ ቢሰራለት ተመልሶ?
በእናንተ ቢሰራለት እንዴት ነው ሳሪ? ካስተካከለ abscond ኡን ካነሳና ቀራማውን ከከፈለ ይቻላል።
ይቀጥላል በዛው።
እኮ በዛው ይቀጥላል።
አዎ።
Okay፣ በዛው ለመቀጠል ምንድን ነው ሊያደርግ የሚችለው? ምንድን ነው የሚጠበቅበት?
ሳሪ block ነው መነሳት ያለበት።
Abscond ኡን ያስነሳው።
Absconding ኡ መነሳት አለበት።
የሰውየው።
Abscond ደግሞ ሰውየው ያነሳል ወይ? ምክንያቱም እዛ ጋር የሰራውን ድራማ ራሱ ታውቂያለሽ። መጀመሪያ ላይ ገብቶሻል። ወስዶ cancellation ከሰጠው በኋላ ሌላ ቦታ ወስዶ ድጋሚ apply ያደረገ ለምን time እንዲሄድበት፣ ጊዜ እንዲፈጅበት፣ ያንን እስኪያስከነስል ጊዜ እንዲሄድበት።
እሱም ቢያወራውስ?
እ?
ቢያወራው ቢጠይቀውስ?
እሱ okay ካለማ ሰውየው ልጁ ይሳካለታል everything።
አንተ ብቸኛው ትጠይቃለህ ሰውየውን?
ሰውየውን እጠይቀዋለሁ ግን እሺ አይለኝም። ያው በ9 ወሬ ነው የወጣሁት ከእሱም ጋራ ደሞዝ ከልክሎ ነው የወጣሁት። ግን እሺ የሚለኝ አይመስለኝም።
እሺ ካላለ ታዲያ ምን ዋጋ አለው?
እኔ በቃ ብሬን ትመልስልኝና በቃ በዚሁ እስከተያዝኩ ድረስ ሰራለሁ። ከዛ በኋላ ወደ ሀገር እገባለሁ። በቃ ነው የሚለኝ። እንግዲህ መጀመሪያውን ይሄን ሁሉ ነገር ብትነግረኝ በቃ እንትን አልልም ነበር። አንዴ ሆኗል፣ ህይወቴ ተበላሽቷል። በቃ ችግር የለውም እንግዲህ ምን አደርጋለሁ?
አይ ብቸኛው አሁን እንደዚህ አትበል፣ አሁን እንደዚህ አትበል። ይኸውልህ ልንገርህ፣ እኛ የሰው ልጅ cancellation ተቀብሎ ሲወጣ ከየትኛውም company ከ housemaid ም 28 ቀኑ እንዳለው ነው የምናውቀው። ሌላ አንተ ያ ሰውዬ እንደዚህ ተንኮል ያስባል ብሎ አላሰብክም አይደለ? So አክስቴም እንደዚህ አይነት ችግር አለበት ብላ አታስብም መቼም cancellation ይዘህ ስትመጣ። ሁላችንም የምናስበው 28 ቀኗ ሳትለት ሳታውቅ ተሯሩጠን apply እናድርግ የሚለውን ብቻ ነው የምናስበው cancellation ስንቀበል። አንተ cancel የሰጠ ሰውዬ የተረገመ ስለሆነ ነው እንደዛ ያበላሸብህ ወረቀቱን። አንተ ልታሰራ ስትል ይሄ ችግር እንዳለብህ መቼም አላወቅክም አይደል? ኤምኬን ነገርከው፣ ሄዶ አስተካከለልክ። ከዛ በ13 ቀን ውስጥ 4 ቀን ተቀነሰ።
ወደኋላማ ልጁ እንዲስተካከልለት ነው።
ከ4 ቀን በኋላ
ምን እንደሆነ ታውቂያለሽ? ማን ነው?
ታያቸው ሳሪ፣ እነዚህ እኮ የልጁ መስተካከል ወረቀቱ እንዲስተካከል ሳይሆን እኛ እንድንጣላ ነው የሚፈልጉት እነሱ። ታያቸው።
ነጁ ተጣላሽ፣ ላክስቷ ታሽቀብጣለሽ፣ ሳሪ ከሙኒት ጋር ተጣላሽ ምናምን አይመለከታችሁም። Guys
አያገባችሁም። እነሱ ዞሮ ዞሮ አንድ ናቸው። እነሱ አሁን የልጁ ወረቀቱ የሚስተካከልበት መንገድ ብቻ ነው የምንፈልገው። ገባችሁ?
መፍትሄ ነው እንጂ ነገር አቀጣጥሎ ምናምን እሳት አያይዞ መውጣት አይደለም። ሁላችሁ የምታውቁት ነገር የለም። አሰራር አለው ሁሉ።
ተጣላን፣ በጣም ተጣላን እና
Guys፣ የተጣሉ መስሏችሁ ነው እንጂ prank እያደረጓችሁ እኮ ነው።
ማሬ
ብቸኛው አሁን
ሰው ሲሰራ ወይም ደግሞ ሰው
እንደናንተ ከኋላ ሄጄ እንዳሽቃብጥ ነው የምትፈልጉት? የሚሰማኝን ነገር ፊት ለፊቷ ነው የምናገራት። ከዛ ወጥቼ ሄጄ ሳሪ እንዲጠየቀችኝ እንድል ነው አልልም። አይደለም ከሳሪ ጋር ከእሱ ጋር አልጣላም፣ ግን አልሰራለትም፣ አይሰራለትም። በዚህ
ሙኒት ስሩለት፣ እመቤቴን ስሩለት፣ ስሩለት።
አይሰራለትም። ስራ ስራ ሳሪ ስራ ስራ ነው፣ እርዳታ እርዳታ ነው። አንቺ በእጅሽ አንስተሽ ሶስት ዱቄት ሶስት በርበሬ አራት በርበሬ ብለሽ በነፃ ትሰጫለሽ አይደለ እንዴ? ነፃ ግን በብር ስትሸጭላቸው አንቺ ስለሆንሽ እንዲያደርግልሻለሁ እንዲያደርግልሻለሁ ትያለሽ። ላ ስራ ስራ ነው፣ እርዳታ እርዳታ ነው።
አዎ ግን አሁን
ማንም በዚህ መልኩ እኔን አያሸማቅቀኝም። አሁንም የምነግረው ሰው ይገኛል። ሰው ሲጀምር ከአንድም ሁለት ሰው አምጥቻለሁ።
ግን ስሚ፣ ምን አለመሰለሽ አሁን ለተፈጠረው ነገር ይቅርታ እንታረቅ።
ማሚ እንታረቅ፣ አሁን እንታረቅ።
ምንም አልተጣላሁም እኔ።
ሰውየውን እናናግረው።
ማንና ማን ከኔ ጋር
ሳሪ ቆይ እስኪ አንዴ ሳሪ።
የጁን ሀሳብ ተቀበሏት። የጁን ሀሳብ ተቀበሏት።
ማሚ በቃ የሆነው ሆኗል። ልጁም ተሳስቷል። ማሌሽ አለራሴ እንቴ ልጁም ተሳስቷል። ሰውየውን እንደውልና እናናግረው፣ እንለምነው።
አዎ በቃ።
ወላሂ።
አላደርግም።
አዎ ይሄን እኮ ልል ነበር እኔ ቅድምም ወላሂ።
ታዘባለሁ እንጂ ምንም አላረግም።
ማሚሻ
እንጠይቀው።
እንጠይቀዋለን። ማሚ አጨክኝም፣ በወንድምሽ አጨክኝም።
ያለውን ነገር
ያው አንዳንድ ጊዜ ሰው ሆኖ የማይሳሳት የለም። ሁላችንም እንሳሳታለን።
አዩ እናቴ ከአንቺ
ማሚዬ ስንወድሽ የኛ የዋህ አጨክንም እኮ።
እኔ የሰውየው ሚስት ነኝ እንዴ ነው? ሰውየውን
ጨክነሽ ላጨክሽ።
ያንሳለንና እንሆነዋለን።
አክስቴ አላህ ይከልሽ እንበለው፣ አላህ ይከልሽ እንበለው።
አንቺ
እንሆነዋለን።
አላናግረውም እኔ።
ትችያለሽ፣ ማርያምን ትችያለሽ።
ማሚ እናናግረዋለን።
አክስቴ አጨክንም።
እኔ እና አንቺ ቁጭ ብለን እናናግረዋለን። ማሚ እኔ እና አንቺ ቁጭ ብለን እናናግረዋለን።
ትችያለሽ። በቃ አናግሪው ቢያንስ።
እናግራለን።
ማሚ ሁለት መንዲ
ይስጠንና ያንን እናናግራለን።
ስሚ ማሚ፣ ሁለት መንዲ እንለቅበትና በቃ እሺ ይላል።
ማኪያቶ እና ከበቺ ነው ከኔ፣ ማኪያቶ እና ከበቺ ነው ከኔ።
በቃ አግዙት ማለት እናግዘው። በሌላ ነገር ደግሞ እኛ እናናግዘዋለን። አንቺ ትችያለሽ፣ ማናገር ትችያለሽ። By the way ምክንያቱም ያው ሙሉ እንትኑ
ብቸኛውም እኮ ብቸኛውም አናዶሽ ሊሆን ይችላል። መጥፎ ቃላት
አይ ሳር የምናገረው ነገር አጥፍቼ ሊሆን ይችላል፣ ግን እኔ እዚህ ደረጃ የደረስኩት እግዚአብሔርን በቃ ብቻዬን ነው እዚሁ ነገር ማለት ነው። እናት የለኝም፣ እህት የለኝም፣ ወንድም የለኝም፣ ሁሉ ነገር እና ድንገት ህይወቴ ሲበላሽ በቃ እንትን አልኩኝ እና እሷም ተናግሪያ ሊሆን ይችላል። ግን የተናገርኩት ነገር ምንድን ነው? በቃ ህይወቴን አበላሽተሽዋል፣ እግዚአብሔር ይልሽ አልኳት። ሌላ ምንም አላልኳት እና ካጠፋው ደግሞ ይቅርታ።
እኔ ምንም ነገር በጉልበትና ከሌ ጋ ገባለሁ ከሌ ጋ ገባለሁ ስላልከኝ አላደርግም። ነገር ግን በፍቅር አሁን የተናገርካትን ቃል ነግረኸኝ ቢሆን ኖሮ ከአንተ በላይ እኔ ተሰባብሬ ያስጨርሰዋለሁ። ግን አንቺ ስራሽ ሰው መርዳት ነው፣ ካሜራ ስለሌለ ከሌ ጋ ገባለሁ ከሌ ጋ ገባለሁ ስትለኝ የራሱ ጉዳይ ነው የምልህ። አሁንም ቢሆን አሁንም ለማን
እኔ ራሱ ሴት መስላኝ ነበር ያስገባዋት።
ይቅርታ አለ ማሚ፣ ይቅርታ አለ።
አዎ ይቅርታ ብሏል። በቃ خلاص አሁን በቃ ወደ ገደለው እንሂድና ማለት ነው። ማለት አሁን እዚህ ጋር እሱም እንደዚህ እንትን ከሚሆን እኛም ደግሞ እንትን ከምንል የምር በቃ እንትን እንበል። ሳራ ቆይ
እና ከጁ ጋር እናናግረዋለን።
ሰውየውን
አዎ የሰውየውን ስልክ ላክላቸው።
እሺ።
በእርግጥ ያለህበት ሁኔታ ነው እንዲህ የሚያደርገው እና ለሁል ሁልጊዜም ቢሆን የሰው ልጅ ተረጋግቶ ሲያወራ ጥሩ ነው። እሺ።
አዎ እኔ ደግሞ ይኸው ታውቂያለሽ፣ በቃ በ9 ወሬ ነው የ2 ወር ደሞዝ ነጥቆኝ ሰውዬ የወጣሁት። የሚቴ ሁሉ ነገር ነግሬዋለሁ እና ቤቱ በቃ ነጥቆኝ ወጣሁኝ እንደዚህ ደረስኩና አሁን ደግሞ ይህንስ ራሱ ብር ራሱ ያጎቴ ልጅ የሚያውቁኝ ናቸው የሰጡኝ ማለት ነው። በቃ ሁሉ ነገር ስለሚያውቁ ይሄ ነገር ሲፈጠር
ያልፋል። አብሽር።
ID ህን ይዘህ ደግሞ ደስተኛ የምትሆንበት ይመጣል ኢንሻአላህ። እሺ።
አፎ ብያለሁ በይው በቃ።
እኔ አሁን ብዬዋለሁ። እኔ እንትን አላልኩም።
በቃ ለማሚ ላክላትና ቁጥሩን የሰውየውን እናናግረዋለን። እሺ።
እሺ።
ቁጥሩን ይላክልሽ እና እናወራለን። እሺ።
በቃ ነገ ዛሬ ሳት አውሪውና ከዛ ደግሞ ላምሮትም ብላችሁ አስተካክሉለት። እመቤቴ የጎደለው ካለ ደግሞ እዚሁ ቁጭ ብለን like እንትን ብለን እንትን እንለታለን። ምክንያቱም ገና ሲገባ ራሱ ሲያለቅስ ነበረ። በቃ خلاص ያን ያጋጥማል ይሆናል። Because አንዳንዴ ገብቶሻል የምናደርገው ሲጠፋን ብዙ ነገሮች እንትን እንላለን። ለወንድ ልጅ ደግሞ ታውቂያለሽ። ስለዚህ ወንዴ በቃ አንቺ እንትን በይ፣ ከዛ ወደ እኔና ወደ አንቺ እንሄዳለን። Okay።
አብሽር፣ አንተ ዱአ አድርግ፣ ጸልይ፣ በሃይማኖትህ ነገሮች እንዲስተካከል። እሺ።
ሌላ አጀንዳ ልከፍት ነው ሳራ።
خلاص አሁን ማሚና ሳሪ ጨረሳችሁ?
እንዴ?
ነፂ ትንሽ ይሂዱ ይሂዱ።
እስከዚህ ብቻ ነው እንደ ጠባቸው ትንሽ ይሄዱ እንጂ።
ይሂዱበት። ፑሽ ብላለች ጁ፣ ፑሽ ብላለች ጁ።
ሳሪዬ ታውቂያለሽ፣ እልክ መጋባት ነው ለብዙ ችግሮች እንትን የሚያጋልጣቸው እና እውነቴን ነው። እኔ ሙኒት በትህትና ቢያናግራት እንኳን አይደለም እሱንን ቀርቶ ብዙዎችን የምታግዝ እናት ናት። ከእናትም በላይ እናት ናት እና እልክ ባይጋቡ፣ እልክ ውስጥ አትጋቡ። እከሌ ቤት እከሌ ማንም መብት አለው። መስራት ያለበትን ይሰራል፣ አለመስራት ያለበትን የራሱ የራሱ የግለሰቡ መብት ነው እና ሰው ቤት ስለገባ እከሌ ቤት ስለገባ አይደለም። በትህትና አንደበት እውነት የሚረታ ከሆነ፣ እውነት ልቧ ላይ ካረፈ እንኳን አይደለም አንተን ቀርቶ እንኳን በእጇ ላይ ያለውን ስራ ቀርቶ ሌላውን ነገር እንደምትሰራለህ እውነት እንሰራለን።
ቀድሞ ምን አለኝ መሰለሽ? ይኸው እዚሁ ፊት ለፊቱ ልንገርሽ፣ እኔ አላልኩኝም እንደዛ። አንቺን ኤምባሲ ነው የምወስድሽ፣ እከሌ ቤት እከሌ ቤት ነው የምወስድሽ አለኝ። እሺ ወሰደኝ ብዬ ጆሮ ላይ ዘጋ።
አዎ፣ ህግና
እኛ ቤት ብሎ
እ? ኢሚግሬሽን የሁሉንም ሰው የሌሎችንም ነው የጠራው እሱ።
እኛ ቤት ጠራ።
ያን ሰዓት
ግን እኔ
ህጉን አለማወቅ ነው። እነሱም ስህተት ነው ካሉበት ችግር ነው። ሙኒትዬ የኔ እናት አንቺ መልካም ሰው ነሽ። እንኳን ይህን ቀርቶ ብዙ ነገር ታደርጊያለሽ። ማንም የሚመሰክርልሽ ሰው ነው። እንኳን አይደለም ኢማራት ውስጥ እኛ ሳውዲዎች ያለን እንመሰክርልሻለን፣ የምትሰሪያቸውን ስራ ስለምናይ ማለት ነው። እና አንደበታችሁ እንደው የሚያሳ በቃ በትሁት መነጋገር እውነት ዝቅ ብላችሁ እንትን ማለት ነው እና ማንም ማንንም የሚያስገድድ ያለ አይመስለኝም። ቅድም ሳርዬ በሰጠሽኝ ስራ ላይ ማለት ነው ሰዎችን አነጋግሬያለሁ። ይኸውልሽ የሰዎቹ ችግር ይሄ ነው ማለት እያንዳንዱ ነገር መብታቸውና ግዴታቸውን ስለማያውቁ ብቻ ነው። ከእልክ እልክ ተጋብታ ነው ልጅቷም። ሰዎቹ እንትኑ ቀራማዋን ሁላ ከፍለውላታል። ግን እሷ የምትፈልግ አዎ ቀራማዋን ከፍለውላታል። በቃ ኤምባሲ ከሆነ ኤምባሲ ናንዬ ኔውን ኤምባሲ ሄዳ ከእንትን ምንድን ነው ይሄ ዲሲፓሲ አሰርተውላት እንድትወጣ ኤምባሲ ክፍት ነው። ከሐሙስ ጀምራ ሄዳ ማሰራት ትችላለች። ሁሉም ነገር ሰላም ሆኗል። ሴትዮዋን በደንብ አነጋግሬያለሁ።
እናመሰግናለን። እግዚአብሔር
አዎ፣ ሴትዮዋን አወራኋት። አዎ ቀጥታ እኔ ወዲያውኑ እኮ ነው ተቀብዬ አወራኋት። ችግሩ ምንድን ነው ምናምን ብዬ ስላት እኛ ያመጣናት ለ90 ቀን ነበር፣ ግን apply አድርገንላት ነበር፣ ነገሮች አልተሳኩም እና ቀራማውን ከፍለልናታል። ግን ልጅቷ የምትፈልገው ሄዳ መምጣት ነው። እኛ ደግሞ ሄዳ መምጣት አንችልም በአዲስ ቪዛ ካልሆነ አሉ። በቃ ትኬቱ እንደሚገዙላት ማነው ሰፋራ ውስጥ ወስደው ወረቀቷ እንደሚያስጨርሱላት ምናምን ነግረውናል። ኢንሻአላህ በቅርብ ጊዜ መስደረግ ያለበትን ይደረግላታል። ይሄን ለማለት ነው። ግን ስትናገሩ ከሰዎቻችሁ ጋር ካሰራችኋቸው ጋር ትህትና ቆንጆ ነው። በእውነት በአንደበትሽ ቆንጆ ከተናገርሽ ጥሩ ነገር ነው። ልባችሁ ቶሎ ነው የሚሰበረው እና እልክ ውስጥ አንጋባለን።
ሰማሻት ሳ ያኔ እግዚአብሔር ይስጥሽ እሙዬ፣ በጣም ነው የምናመሰግነው። የቅድሟን ልጅ ነው ጁ እናመሰግናለን። ማርያምን
የኔ ፈጥኖ ደራሽ በጣም ነው የማመሰግነው።
በጣም እናመሰግናለን። እግዚአብሔር ይስጥሽ፣ ተባረኪ። خلاص።
አዎ ትሁት ሆኑ ብቻ በአንደበታችሁ ጥሩ ይናገር። እውነት ነገሮች ሁሉ ይስተካከላሉ። በእልክ የሚሆን ነገር የለም እና ተመሳሳይ እልክ ውስጥ ስለሚገቡ እያየው ነው። ለዛ ነው እልክ ውስጥ አትጋቡ። አዎ ትህትና አንገት። አመሰግናለሁ። እሺ ሳርዬ፣ ሁላችሁም ሙኒትዬ፣ እኔ በጣም ነው የምወድሽ የኔ እናት፣ ከምር አይቀየርብሽ። እሺ አዎ ልብሽ ሊሰበር አይገባም። አንቺ ያለሽ ጥሩ ልብ አለሽ እና ጥሩ በዛ መልካምነትሽ ቀጥይበት። ሰዎች ሊሰብሩሽ አይገባም።
እናረዳዳችኋለን። እግዚአብሔር እሱንም እንትን ይበለው።
አዎ።
ብቸኛው አሁን ይቅርታ ጠይቋል ሙኒት። አንቺ ደግሞ ላክላት ለጁ ነገ አውሪና ሰውየውን ያው አሁን ምናልባት የመኝታ ሰዓት ስለሆነ ላይገኝ ይችላል። ነገ አውሪና ያለውን ነገር እንትን በይ በእናትሽ ሙኒት። እሺ።
እሺ፣ خلاص ቻው፣ በቃ ደህና እደሩ።
ስሚ ቆይ ቆይ፣ የዛ የልጅ ማለት ነው። ቅድም ራሱ share ስናደርግልሽ ነበረ። የማን መሰለሽ? ከዚህ በፊት ለአምሪ እናመሰግናለን ማሪ፣ thank you። ሙኒት ታወራሻለች። ትዝ ካለሽ የሆነ ልጅ እንኳን ቁጥር ሰጥቼሽ አውርተሽ አዋላልክላታለሁ ብሎ አቡዳቢ አላይም።
እኔ
እዚህ ጋር መታ ሳራ የምትባለው ቪዲዮ አጥፉ ምናምን ተባብለን እንደውም አንቺ አውርተሽ ኧረ እኔ እልክላታለሁ ሙኒት ችግር የለም አወኩሽ ምናምን አላለሽ? የሀላባው ልጅ።
እኔ እንጃ አላከላትም።
አላክላትም እሱ።
በቃ ቁጥር ትስጠንና እንነግረው ደግሞ።
እኔ አሁን ይኸውልሽ ሰጠውሽ እና ቅድም ደውዬለት ነበረ። ከዛ ስደውለት እኔ ስልክ መደወያ ስልኬ ስላልነበረ ለዛ ነበረ share ያደረግኩልሽ። ምክንያቱም የመደወያ ስልክ ያልነበረ ስደውልለት ቆይ አንድ ጊዜ busy ሆኜ ነው አለ። ደግመሽ ልታናግሪው ትችያለሽ ወይስ
አሁን ላናግረው?
አዎ ላኩልሽ እኮ ቁጥሩ። ምክንያቱም እሱ ምንድን ነው ያለው ለአንቺም ቃል ገብቶልሻል። እስቲ አውሪ ብቸኛው በቃ ነገ ለሙኒት ለጁ ላክላት። ጁ ልኮልሻል የሰውየውን ቁጥር።
እሺ፣ በጣም አመሰግናለሁኝ። እሺ ነጁ ቁጥርሽን በውስጥ ሀይል በልሻ።
አለ አለ፣ bio ላይ ቁጥር ያለ ላክልኝ በዋትሳፕ።
እሺ።
በቃ ጁ እየተቀበይና ታውራለት ሙኒት።
እሺ፣ በጣም አመሰግናለሁ።
ምንም አይደለም። ጥሩ ነገር እንደሚሆን ተስፋ አለኝ።
እሺ ሳርዬ፣ እሺ።
አታስብ እሺ። እኛ ምንም እንትን አንልም። እሺ ወንድሜ።
እሺ ሳርዬ፣ እሺ።
ኧረ ተይ እናት ባንክ ተይ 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 ተይ። አንቺ ነሽ በጣም ስታቃጥል የነበረው እናት ባንክ። አንዱን እኮ ቦለኩት። ሳሪ ያለ ሙኒት ናት ገልምጫት አላ።
ሙኒት ናት ገልምጫት።
አረጋሽ ትሙት ሳሪ ሙኒት ናት ገልምጫት። እንዴ እንደዛ ነው እንዴ? ቀላል በጣም ለሙኒ ሊያሽቃብጥ አስበሽዋል? እንዲያጠጣሁት።
ብሎ ኮላችለት አትቀየሚ እንዴ! እኔ እንደዚህ ተረግጬ አትቀየሚ ካልሽለት ብሎ ኩል
እሷ ቤት ራሱ። እሺ ተይ እንጂ ቢያሽቃብጥም ልክ ነው። ሙኒት ናት ገልምጫት አላ።
አሁን ቤቴ ልከፍት ነበር ሳልከፍት ቀረሁኝ። አንዲት ልጅ ያለች የምትረዳ
ና ቤትሽን ክፈቺ ብዬ እኔ ቅድም ልከፍት ነው ብላኝ ነበረ።
እኮ በወንጀል ተጠርተዋ ምን ላድርግ? ተከሳሽ ሆኜ።
እና ማናት?
ለምን አከፍቺም ታዲያ?
አሁን ልጅቷን ተዘጋጂ በያት። በቃ ልከፍት ነው። አንድ እህት አለች፣ ኑ እና ተባበሯት። የገንዘብ እርዳታ አይደለም። አንዲት ባለምግብ ቤት አጅማን ውስጥ ያለች ባለምግብ ቤት እና የቢሮ ሰራተኛ፣ ያው እንደኛ ደላላ ማለት ነው። አምጥታ 11 ወር አስቀምጣት ያለ ቪዛ 11 ወር እሷ ጋር ስትቀመጥ 225,000 ብቻ ነው የላከችላት። ባዶ እጇን ኤርፖርት ስትልካት ነው ከኤርፖርት ልጅቷ የተመልሳ ወደዚህ የመጣችው። እና እንዴት እንደምናስጨርስላት እንግዲህ እሷን ጠርተን ፈቃደኛ ከሆነች እናናግራታለን። ቤቷ ውስጥ ተይዘናል ብለው message የላኩ ልጆች አሉ ወደ እነሱን እስኪ መርዳት እንሞክራለን።
እና ብር አልሰጠቻትም?
125,000 እና 500 ድርሃም፣ 225,000 የላከችላት ቪዛ አልተሰራላትም። ምግብ ቤት ውስጥ ስትሰራ بلدية ሲገባ እሷ ራሷ ትናገራለች። አሁን ውጪ ትላት ነበረ።
በቃ አክስቴ ክፈት፣ ችግር የለውም እንመጣለን። የምንችለው እናደርጋለን።
ክፈቺ። ከዛ ደግሞ ቅድም
ኩዊን መታ ነበረ። ማሚ ማሚ እየሰማሽ ነው?
ኩዊን መታ ነበር።
የትኬቷ አዎ፣ ምን ላድርግሽ? በጣም ከባድ
No፣ እንትን አለን ወረቀቷን እሷ ነጭ ወረቀቷን ጨርስና የትኬቱን ሳሪ እዚህ አንድ ጊዜ እንሰበስብልሻለን ብላታለች።
በጣም ጥሩ።
ግን እንትኗን ትጨርስ ሙኒት መጀመሪያ ሊሴፓስ
ነጭ ወረቀቷን።
እሷም ትኬት ነው እንጂ የጠየቀችው ሌላውን እንደምትጨርስ ነበር የነገረችኝ።
ላ እዚህ መታ ግን የለኝም ብላለች። እሺ እንደገና ቅድም ደግሞ ደውለልሽ እኔና ጇ አላነሳሽም ተኝተሽ ነው መሰለኝ።
የትናንቱን ነገር አንድ ልባት ላይ ያለሽ።
እሺ፣ ከመሲ የምናረጋግጥና ሊወስዳት ያለው ሰው ምን እንዳለ የሚወስዳት
ከትኬት ውጭ ምንም ነገር እንደሌለ ነው እየነገርኩሽ ያለሁት። خلاص አንቺ ከዛ ስትወጪ እኛ እንደዋወላለን። ሳተኝ በፊት አሁን ነው እኔም እመጣለሁ። ያለ ጁዬ።
ወዬ።
በቃ guys እንገናኝ አክስቴ ቤት።
ደረሰኝ ደርሶሻል አይደል አክስቴ? ደረሰኝ ደርሶሻል አይደል?
አዎ። ስሚ ልንገርሽ፣ ከእንትኑ ስትወጣ የዚህም ነገር መጨረሻ እንትን አስቢ ደውዪ እናገናኝ ከሙኒት ጋር፣ ምክንያቱም እንትናችን ነው
Okay.
እንዳልኩሽ ነው የሚሆነው። ለምን ነገ ሰኞ ነው፣ የመጨረሻ ቀኑ ነገ ነው።
Okay.
እሺ። እሺ guys ምን ችግር አለው? ምኑ ያለ ሄዶ ወደ ሙኒት ቤት የምገዙ ካላችሁ እኔ ጋር ትንሽ ተቀመጡ። የማገዙ ካላችሁ ወደ ሙኒት ቤት ሄዶ እኔም እመጣለሁ።
የሙኒት አጀንዳ ግን እዛው ከምግብ ቤቱ ቢሆን አረፍ ነው፣ እየተበላ እየተጠጣ።
ከዛ በኋላ ስሚ በቁጥጥር ስር እንዋል።
እዛው በዛው ሳንከፍል።
ምን የቅድሙን ነገር ሳታጣሪ ሂጁ ጸጥ አልሽ። ምን ነበረ? እንጀራ።
አቤት ከ1200 ሰው 700 ሰው ቀረ። እግዚኦ እግዚኦ! እኛ እኮ
ስሚ ጆከር አዲስ አጀንዳ ይዞ ነበር አሉ።
ወደ እሱ ሲያልቅ ወደዚህ ተገለበጥ ነው።
ምንድን ነበር ነፂ?
ትዳር ነው፣ የተቃማማ ባልና ሚስት ማለት ነው።
ከዛስ?
ከዛን ኧረ በጣም እያስጠላል ብቻ።
እሺ።
ጆከር ተናዶ ምናምን እዛ በውስጥ ሊያስ እንትን ሊሉ መሰለኝ እንትን አሉ። አይሽ ባልና ሚስቶች ባልየው እምቢ አለ። ሚስቴ ነሽ የልጅ እናት ነሽ፣ ስለዚህ ሚዲያ ላይ እንትን አለልም ማለት
አልመጣም።
መጥቶ ነበር ግን ያለውን ነገር በውስጥ ነው እንጂ ማወራ ሚዲያ ላይ ያለው እንትን አለልም ማለት እምቢ ብሎ ወረደ ማለት ነው።
ሚስት ቀምታ ነው፣ ሚስት ቀምተው።
እንዴ ሚስቱ የቀማችው እዚህ አላየሽም እንዴ? አሁን ሌላ ነገር ልታስለፍ። ወይኔ ክዬ ለምንድን ነው አስክር የሚሰጠኝ አሁን?
ተቀማሙ ሚስት።
ቀላል ተቀማሙ ማሬ።
ባል ነው የተቀማው፣ ሚስት ነው የተቀማችው። እኔ አልሰማሁም።
ሚስት ናት የተቀማችው እንጂ ሚስት ተቀምታ ሌላ ወሰደች። ጎበዝ።
ላ ባሉ ተቀማ ወይስ ሚስቱ ተቀማች?
ባልየው ሄደ እንጂ ማሬ ምኑ ምኑ ተቀማ?
አንተ ክዩ ይሄ ቆሪኝ ቆሪኝ የሚመስል ነገር አትስጠኝ። እኔ አይስክሬምህን እዛው ለራስህ።
ባል ተቀማ ውዴ፣ ባል ተቀማ፣ ባል ተቀማ። አሀ ባል ወደ ሌላ ሄደ ሚስት ትቶ።
አዎ።
እ? ማን ነው ቀሚው?
ከዛ ባሌ ተቀማ ብላ መጣች።
አዎ ብሬ ወስዶብኛል፣ እዚህ ሀገር አምጥታ የመንጃ ፈቃድ ያወጣሁበት የታክሲ ምናምን አለችው። ግን አዳማጭ የላት ምስኪን ነፈር።
ليش አዳማጭ የላትም?
እምቢ አለ ባልየው። ሚዲያ ላይ አልዘረዘርም፣ ነይ በውስጥ በውስጥ አወራሻለሁ ብሎ እምቢ አለ። አልገባም አለ።
አልፈልግም አለ።
አዎ የእሷ እዚህ መጥቶ የመንጃ ፈቃድ የቤት ኪራይ ምናምን አውጥቻለሁ አለች።
ስለዚህ ፍላጎት የለኝም አለ።
አዎ ልጃችን ነው እናሳድጋለን በዘው በዘው አለ ማለት ነው። አዲሷ ሙሽራ ጋር አሁን መኖር ፈለገ እሱ።
ወልደዋል።
አዎ ከተፋታችሁ ጋር ወልዷል። ወደዚህ ሲሉ
ባልየው መጥቷል ሚዲያ ላይ።
መቶ ከነ ጆከር እንትን አለ ብሩን ሲል ሊተሳሰቡ እናተሳስባችሁ ሲል ጆከር እምቢ አለ። እሱ የልጄ እናት ናት በውስጥ እንጨርስ እንጂ እዚህ ላይ ሚዲያ አላወራም አለ። እምቢ ብሎ
ልጆች ልጅ አላቸው።
አዎ ልጅ ያላቸው ወልደዋል።
ወይኔ።
ከዚች ጋር አልወለዱም። አዲስ ናት ገና ይቺ ጎበዝ።
አዲስ ነው ወይ አላወቅሻትም መሰለኝ። ቆይ እልክልሻለሁ። እኔ ማውራት ስላልፈለግኩ ነው። አዲሷ
አውቃታለሁ።
እንዴ ቀላል ታውቂያታለሽ።
ጎበዝ።
አልቤ comment ላይ አሁን ይጽፋሉ።
እስቲ ለእኔ ባል ፈልጉልኝ።
ወይ ደግሞ ልቀማ ነገሩኝ።
ስም እኮ አውጦላታል ጆከር፣ በስሟ ነው የምትጠራው ከእንግዲህ በኋላ።
እና አጀንዳው አለቀ። ሊድና ልስማ ወንድሜ ቤት ማሪ።
ማሚ ከፍታለች ነው እንሂድ።
እንዴ የጆከር አጀንዳ አልቆ ነው።
የጆከርማ አለቀ እኮ ቆየ።
ካላስ የለ ስሚ፣
ስላለ ባልየው በውስጥ ነው ስላለ ባልየው በቃ አጀንዳውን ዘጋብን። አይሽ
እና አሁን ሌላ የሆቴሉ ደግሞ እንሂድ ሆቴል።
ማሪ የሆቴሉ ነገር እየተበላ እየተጠጣ ነበር የሚያምረው። አሁን በባዶ።
ስሚ ነፂ፣ የሚቀማ ባል ካለ እኔን ጥሪኝ እሺ።
ወጪ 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 ወጥቶበታል አለችሽ እኮ ውዴ አለ።
ችግር የለውም። ምን ችግር አለው ታዲያ? እኔንም ወስዶ ወጪ አውጣ ምን
ስሚ ቆይ፣ ኧረ ወይኔ ወንድሜ ሲገባማ እኔ እገባለሁ፣ ማሪ እገባለሁ። እዛ ከታች ቁጭ ብልና አዳጊ ሀይሚዬ አዳጊ ፈጣሪ ሆናለሁ። ከታች ገና አላለቀም
ነው እላችኋለሁ።
እና ስም እንኳን የተጻፈ የለም እኮ ነጽዬ።
እንዴ ጻፉ እኮ ሳዱ ብሎ አሁን እንትና ነው ስሟ ኤልሳ፣ ጆከር ኤልሳ ብሎ አውጦላታል ስም።
Okay።
እውነታውን ልጃችሁ እንዲያላያችሁት መስላችሁ ነው።
አወኳት።
አዎ እሷ ናት።
ማሪ ነይ አሁን ሙኒት ቤት እንሂድ ውዴ። ሌላ ነገሩ
Share share እያደረጉ ነው።
እሺ እንሂድ በቃ።
እዚህ ደግሞ ወሬ ከወዲያ ከወዲህ ስንል ወንድሜ መጡ እንዳይዘቀዝቀን ማሪ።
በቃ በቃ ቻው። እሺ ማሬ ልብሱን ግን አስተካኪላቸው። እሺ ከሰርቶ ከሆነ እየደወለች ጭንቅላት ይናታል።
ተሰርቷል ተሰርቷል ማሪ ዛሬ ይወጣል።
ካላስ አስተካኪ location ኑ ባስቀመጥኩት ስልካቸው
Guys እንጀራ ትፈልጋላችሁ? እንጀራ አለ፣ እንጀራ አለ guys፣ እንጀራ የምትፈልጉ ስሙ guys። እኔ የምለው ቤቢ እና ኩዊን እንትን ሊጫወቱ ነው እንዲህ የቀጠሮ game እ የቀጠሮ game ልንጫወት ነው ምናምን ብለው ለቀዋል። ቤቢ እና ኩዊን ማለት ነው። የቀጠሮ game ሊጫወቱ ነው እንዴ? ኧረ ይህች ሴትዮ በጣም ነው እኔ ጋ ገዝተህ የምትልከው ነው እንዴ? የቀጠሮ game ሊጫወቱ ነው እንዴ? በቃ መቅረጹን አቆሙ እ መቅረጹን አቆሙ። አዎ እማይመን ሊጫወቱ ነው። መቅረጽ ምናምን ቀረ ቀረተው። ወይ ጉድ! መቅረጽ ምናምን አቆሙ። አዎ እናንተ ቅረጹ፣ ትዙዬ እናንተ ቅረጹ ውዴ። ስትቀርጹ ታዲያ ጥሩ ጥሩ ነገር ቅረጹ ማሪ፣ የሚያጣላ ነገር አትቅረጹ። እሺ ጥሩ ነገር ጥሩ ነገር ቅረጹ። መቼ ነው ጨዋታቸው? ትርፍ የለውም record። አዎ game ማ ይጫወቱ እስቲ፣ ወዳጅና ጠላታቸውን ይለዩ። ጌታ መጫወትማ አለባቸው አለባቸው እንዴ ተው እንጂ ስጧቸው። አዎ ማርያምን ይጫወቱ እስቲ። እንደው ከዚህ ሁሉ ቀራጭ በአምስት አምስት መቼ ነው ይህ ሁሉ ቀረጻ ያስተማሩ? ኑ ቶሎ ሙኒት ቤት እንሂድ። ካላስ game ይሻላችኋል። ዛሬ ወድሻለሁ ማርያም ዛሬ ከወር በኋላ ገና ነው። ሳሪ ነገ ልገባ ነው ልገባልሽ ነው። አዎ ሳራ ሳራ ሙኒት ስደውልለት አላነሳም። እኔ voice አድርጌለታለሁ። እንደውለታለን አሁን። እሺ ቀረጻው ወደ ላይ ተቀይረ በጣም እኔ በምንድን ነው mute ያረኩሽ? እኔ mute አላደረግኩም እኮ፣ እኔ mute እኮ አላደርግም። ጆከር ደህና ነው፣ ደህና ነው። አሁን ነበር አሉ የባሌና የሚስት እርቅ ይዞ guys አላየሁትም። እገባለሁ ወይዬ ፌብዬ የለኑ ቶሎ ሙኒት ቤት እንሂድ። ቻው። ምን ችግር አለው? ዜድ ምን ሆነሽ ነው? ምን ተፈጥሮ ነው? አዎ አጀንዳ አለ፣ ሙኒት ቤት አለ፣ አጀንዳ አለ። የኔን ጨርሻለሁ። አልቦ ማርያምም mute አላረኩሽም። ካላስ እንደዛ ከሆነ ከ live ሲወጣ እንደገና live ሲገባ እንትን እንላለን። እሺ ነይ፣ አንድ ጥያቄ ብቻ። እንደገና live ስትገቢ እንትን ትያለሽ። ነገ ይኸውልሽ፣ እኔ እንትን አሁን ሙኒትም ደውላለታለች አላነሳም። እኔ ግን ጸጥ አልለው፣ ደጋግሜ ደውልበት፣ ሙኒትም ትደውልለት። ዜድ ምን ልታዘዝ?
እሺ ሳርዬ እንዴት ነሽ?
ሰላም ነኝ።
የሆነ መረጃ እንድትነግሪኝ ፈልጌ ነበረ ከይቅርታ ጋር።
ምን?
ብር በኢትዮጵያ እንደዚህ በአፉ ሰዓት ባለፈውም ጠይቄሻለሁኝ አይደለ? አስገብቼ ነበር እና በኢትዮጵያ ያስገባሽውን በኢትዮጵያ ነው መጠየቅ የምትችይው ብለው ነበር እና እንዴት አድርጌ መጠየቅ እንደምችል
አልገባኝም።
ብር በአካውንቷ በኢትዮጵያ አስገብቼ በአፉ ሰዓት ኢቃማ አላሰራ ሰጥቼ ኢቃማዬን አላሰራችልኝም።
እሺ።
ከዛ ግማሽ በኢትዮጵያ ግማሽ በዚህ ነበር የሰጠኋት። ከዛ የዚህን በዚህ መጠየቅ ትችያለሽ፣ የኢትዮጵያውን ግን በኢትዮጵያ ነው መጠየቅ የምትችይው አሉኝ። የዚህንም የኢትዮጵያውንም አልሰጠችኝም። ይኸው አመቱ መጣ።
አላቅም፣ ማርያም አላቅም፣ አላቅም።
ያኔ እንዴት መክሰስ እንደምችል ምናምን አታውቂም?
ያኔ አመት እኔ እንጃ። እስቲ እኔ ብዙም information የለኝም። ምክንያቱም ያኔ አመት
በአፉ ሰዓት ማለት ነው።
እሺ ታዲያ የዚህም በዚህ መጠየቅ ትችያለሽ ከተባልሽ የኢትዮጵያውን ትተሽ በዚህ ጠይቂያ። እንዴት ነው መጠየቅ የምችለው በያቸው። መክሰስ እኮ ታዲያ እና ለምን አከሽም?
ነጭ ወረቀት የተሰራ ነው። ሂጅ እከሳለሁ
እኮ ታዲያ አሁን ምንድን ነው የምትፈልጊው አንቺ? እንደዚህ አድርጊ ብንልሽ
ያው በኢትዮጵያ ያለውን እንዴት አድርጌ መክሰስ
የኢትዮጵያውንም በኢትዮጵያ ከሰሽ ነው። ያለበለዚያ እንዴት ሊመለስ ይችላል? አዎ ቅልቦች ብታናግሪው አሪፍ ነው፣ ግን እኔ እንጃ ቅልቦች ሰሞኑን የለም፣ ሰሞኑን የለም ማለት በጣም busy ሆኗል። ሲመጣ ጠይቅ፣ ከኛ ጋር ሲመጣ ጠይቅ።
እሺ በቃ አስገቢ ስልሽ አስገቢ። ያው መክሰስ ይቻላል አሉኝ፣ ግን ያው እናንተ ቅልቦች ጋር ስለምትተዋወቁ እንዴት ማካሄዱ ምናምን
ሲመጣ እሺ፣ ሲመጣ እናስገባለን። አይደለም እሺ። ማር ቀጥይ። አይ ባሌ የድሮ ፎቶ የኔ ውድ ባል። እሺ ማር ነይ አስገብቼሻለሁ። ማር ማር አፈር ሰውን አስገቢ ብለሽ ነይ አስገብቼሻለሁ እኮ።